በደብረ ታቦር ተራራ ጌታ ሲጸልይም ከደመና እንዲህ የሚል ቃል መጣ። በእርሱ ደስ የሚለኝ ልጄ ይህ ነውና እርሱ የሚለውን ስሙት። የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 5።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ቃል በቃል ሙሴ ያነጋግረው የእግዚአብሔርን መልክ ፊቱን አየ። በደብረ ናባ እልፈቱ ቢሆን በደብረ ታቦር የጀርባው። ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ምንም ቢነጠቅ በሰረገላ ዘመኑ ቢርቅ እንደ ጥላ አምላክነቱ ሊመሰክር ኤልያስ መጣ ደብረ ታቦር። ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
እግዚአብሔር ልጅ ነው ብሎ መስክሮ በቂሳርያ ክብሩን ተናግሮ ጌታ ቢወስደው ወደ ተራራ የመለኮት ክብር አበራ። አምላኩን አለ ኬፋ እየፈራ በዚህ እንኑር ሶስት እንስራ። ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
እንኳን ደስ ያለሽ አርሞንኤም ትዘከሪያለሽ ዘላለም። ከፍ ያለው ንጉሥ በከፍታሽ በብርሃን ሞልቶ ተገኘብሽ። ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ሃሌ ሃሌ በሉ ክርስቲያኖች በሙሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ፣
ቡሄ ቡሄ በሉ ሰዎች እልል በሉ።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያደርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያደርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን።
የጌታን መምጫ ተጠባበቁ፣ ተዋህዶ እጅ ሳትርቁ አዲሱ ዘመን አዲሱ ዓመት ቤታችሁ ይሙላ በረከት። ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያደርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን።
በእምነታችሁ ፍጹም ጸንታችሁ ሥጋና ደሙ ተቀብላችሁ አብራካችሁ ፍሬ አፍርታችሁ ደግሞ ለዓመቱ አምላክ ያብቃችሁ። ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያደርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያደርስልን።
ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን። ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን። ክበሩ በጌታ ክበሩልን፣ ደግሞ ለዓመቱ ያድርስልን።
ተመርተው ይህንን ምስጢር አዩ ተመርተው። ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ጌታ ሆይ ብትሆን እንስራ ዳስ ላንተ ለሙሴ ለኤልያስ። ኤልያስ እሳት እያወረደ ሙሴም ደመና እየጋረደ አንተም ስንሞት እያስነሳህ በዚህ ሕዝብ መኖር መልካም ነበር። ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ምስክር ሆኖ አብ በደመና የምወደው ልጅ እርሱ ነውና የባሕርይ አምላክ እግዚአብሔር ነው። በስልጣን ከኔ ትክክል ነው ብሎ ነገረን። በእርሱ ቃልነት ተገለጠልን ወልድ አምላክነት። ታየ በታቦር የአምላካችን ክብር።
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
አርሞንኤምና እንዲሁም ታቦር ተገለጠባቸው የፈጣሪ ክብር። ሙሴ ኤልያስ ከኦሪት መጥተው ሐዋርያትም ከአዲስ ተመርጠው ይህንን ምስጢር አዩ ተመርጠው። ታየ በታቦር የአምላካችን ክብር።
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 ታየ በታቦር።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሙሄ መድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። ከዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ እጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ። ዘምር በለው ተነሳ በገናን አንሳ።
በእምነት እንውጣ ከተራራው ላይ ቢታይ ብርሃኑ ክብሩ ኤልሻዳይ። ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር ድምፁን እንስማ ለትሑትነቱን እንቀበለው እኛም በትሩን። ዘምር በለው ተነሳ በገናን አንሳ። ተቀኝለት በእልልታ ላዳኙ ጌታ።
ተራራውማ ነውና አምሳል ለቤተ ክርስቲያን መንበረ ልዑል መተን እንጠይቅ ኤልያስን እንድንዳስሰው ጸጓር ክንዱን። ሰማይ ብትለጎም ባህር ብትከፍል እሳት ብታወርድ ጠላትም ቢርድ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር። ለሁላችን መልካም ነው በዚህ መኖር።
የመብርሃን የምየ ልጅ ላይቀር ተረስቶ ደጅ ሳሊለነ ባለበት አፉ የጭንቁን ዕለት ተሰብሮ ሰልፎ እንደ አባቶቹ ቅኔ የተቀኘ ድንግል ስትረዳው በዓይኑ ስላየ ተፈስሒ ደብረ ታቦር ተፈስሒ አርሞንኤም በአንቺ ላይ ታየን እግዚአብሔር።
ሙሴ ስላለ መና ያወርዳል፣ ቅዱስ ኤልያስ ሥጋ ያመጣል፣ ዮሐንስንም ጌታ ይወዳል። መድኃኒታችን ፈውስ ይሆነናል፣ በዚህ እንድንኖር ራሱን ጥለናል። ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ ፍልሰታ ስትሆን የቆምኩባት በደብረ ታቦር ያጌጥኩባት፣ ዘምር በለው ተነሳ በገናን አንሳ፣ ተቀኝለት በልልታ ላዳኙ ጌታ።
ዓመት አውደ ዓመት ዓመት የአባብዬን ቤት ዓመት ይግባ በረከት ዓመት የማምዬ ቤት ዓመት ይትረፍረፍ በእውነት ዓመት ኑሮ በሃይማኖት ጽኑ በእምነት በተዋህዶ ቤት ኑሮ በሃይማኖት ጽኑ በጸሎት በተዋህዶ ቤት።
የሰማይ ሰራዊት ያድርጋችሁ አማኑኤል በጸጋው ያኑራችሁ ከሥጋ ወደሙ ያድላችሁ ዘርን እንደ አብርሃም ያድላችሁ ይባረክ በእግዚአብሔር ዘመናችሁ ዕድሜና ጤናውን ያድላችሁ ይባረክ በእግዚአብሔር ዘመናችሁ ዕድሜና ጤናውን ያድላችሁ።
ደብረ ታቦር ተሞላ በግርማው ብርሃን ከበበው።
ደብረ ታቦር ተሞላ በግርማው ብርሃን ከበበው።
አሸብርቋል ረጅሙ ተራራ ክብሩ ሲያበራ።
አሸብርቋል ረጅሙ ተራራ ክብሩ ሲያበራ።
ጴጥሮስና ያዕቆብ ደግሞም ዮሐንስ
ክብሩ ሲያበራ።
ይዟቸው ተጓዘ የመረጣቸው።
ክብሩ ሲያበራ።
በፊታቸው ሳለ ድንገት ተለወጠ።
ክብሩ ሲያበራ።
ኢየሱስ ሲያበራ ልባቸው ቀለጠ።
ክብሩ ሲያበራ።
ደብረ ታቦር ተሞላ በግርማው ብርሃን ከበበው።
ደብረ ታቦር ተሞላ በግርማው ብርሃን ከበበው።
አሸብርቋል ረጅሙ ተራራ ክብሩ ሲያበራ።
አሸብርቋል ረጅሙ ተራራ ክብሩ ሲያበራ።
ሙሴና ኤልያስ ከእርሱ ጋር ታዩአቸው።
ክብሩ ሲያበራ።
ጴጥሮስ በተመስጦ ደስ እንስራ አላቸው።
ክብሩ ሲያበራ።
ፍቅሩን የቀመሰ አይመችም ሌላ።
ክብሩ ሲያበራ።
ክርስቶስ ነውና እውነተኛ ተድላ።
ክብሩ ሲያበራ።
ደብረ ታቦር ተሞላ በግርማው ብርሃን ከበበው።
ደብረ ታቦር ተሞላ በግርማው ብርሃን ከበበው።
አሸብርቋል ረጅሙ ተራራ ክብሩ ሲያበራ።
አሸብርቋል ረጅሙ ተራራ ክብሩ ሲያበራ።
እርሱ ደስ የሚለኝ ልጄ ይህ ነውና።
ክብሩ ሲያበራ።
ለመዳናችሁ ስሙት በጽሙና።
ክብሩ ሲያበራ።
ብሎ ሲመሰክር ከሰማይ ንጉሡ።
ክብሩ ሲያበራ።
ኢየሱስ አላዩም ሲነሱ ሲያበራ ታቦር ተሞላ በግርማው ብርሃን ከበበ። ታቦር ተሞላ በግርማው ብርሃን ከበበ። አሸብርቋል ረጅሙ ተራራ ክብሩ ሲያበራ፣ አሸብርቋል ረጅሙ ተራራ ክብሩ ሲያበራ፣ ተገለጠ በግርማ ሸሸ ጨለማ፣ ተገለጠ በግርማ ሸሸ ጨለማ። እንደ ፀሐይ ሲያበራ ማነው ማይፈራ? እንደ ፀሐይ ሲያበራ ማነው ማይፈራ? ሆያ ሆዬ ሆያ ሆዬ ሆያ ሆዬ የተሰቀለው በክብር ይመጣል፣ ሰማይና ምድር በቃሉ ያልፋል። በማደጋችን ይጠመቅ ወይኑ ነቅተን እንጠብቅ፣ ቅርብ ነው ቀኑ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ቃሉን ሙልሙል እንመገበው፣ የዜማን ችቦ እንድንለኩሰው፣ የእምነት ደመራ ይደመርና ቀኑ ያደርሰን እናመስግና። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ዓመት አውደ ዓመት ድገምና ዓመት ድገምና የማምዬን ቤት ድገምና ዓመት ድገምና ፍቅር ይፍሰስበት ድገምና ዓመት ድገምና አባብዬን ቤት ድገምና ዓመት ድገምና ሰላም ይብዛለት ድገምና ዓመት ድገምና ዓመት ድገምና ዓመት ድገምና።
ድምፅህን ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር። የቡሄው ብርሃን ይኸው በራልን። ሆያ ሆዬ ሆያ ሆዬ የሁሉ ጌታ የሁሉ አባት ክብር ይገባዋል አመስግኑት። ታቦር አርሞንኤም ደስ ይበላችሁ፣ ሙሴና ኤልያስ የታየባችሁ የአባቶቻችን ትውፊት ሥርዓት እንዲህ ነው ቡሄን የሚያከብሩት። ክበር በሉት በዜማ ያንን ባለ ግርማ፣ ክበር በሉት ንገስ የዓለሙን ንጉሥ። ሆያ ሆዬ ሆያ ሆዬ ልብሱ እንደ በረድ እጅግ ይነጣል። ግርማውን አይቶ ማንስ ይቆማል? ከደመና ውስጥ ሰምተናል ቃሉን የእግዚአብሔር አብን ስሙት ያለውን። የቡሄው ብርሃን ለእኛ ወጣልን። ክበር በሉት በዜማ ያንን ባለ ግርማ። ሆያ ሆዬ ሆያ ሆዬ ያጽናናል ድምፅ ያሳርፋል። ካንተ ጋር ብንሆን ደስ ይለናል። እንኳን እንትከል በዚህ ተራራ የክብር ብርሃን ለእኛ እንዲበራ። ክበር በሉት በዜማ ያንን ባለ ግርማ። ክበር በሉት ንገስ የዓለሙን ንጉሥ። ዓመት አውደ ዓመት ዓመት ዳግም በምሕረት ዓመት አድርሰን በሰላም ዓመት አቁመ በሕይወት ዓመት ዓመት።
ዝናብ ነው የሚያዘንበው። ሶሪያ ግን የሚዘንብባቸው ቦምብ ነው። ከተሞቻቸው ተቃጥለዋል። ይቺ ሀገር በውስጡ የሚኖሩ ክርስቲያኖች ግድ የለሽ ሆኑ። ሆዴ ይሙላ ደረቴ ይቅላ አሉ። አባቶቻቸው በተጋድሎ አባቶቻቸው በጽናት የሰጧቸውን ቤተ ክርስቲያን ሃይማኖታቸው ግድ የለሽ ሆኑ። ለሃይማኖት ጉዳይ የለንም አሉ። ሲመቻቸው የሚያመልኩ ሳይመቻቸው የማያመልኩ ሆኑ። ሲመቻቸው እግዚአብሔርን ይፈልጋሉ፣ ሲጨንቃቸው ካልጨነቃቸው ቤተክርስቲያናቸውን አይፈልጉም። አሕዛቡ ተደራጁ ተደራጁ ተደራጁና ክርስቲያን የሚባልን ከምድሯ ላይ አጸዱ። ሲያጸዱ ሁለት ነገር ተጠቀሙ። ልክ አሁን ኢትዮጵያ ውስጥ መርካቶ ለሚሰራው ስራ ምን አረጉ? ታላላቅ የንግድ ህዝብ የሚጠቀምባቸው እንደ ዳቦ ቤት ያሉ ነገሮችን ሁሉ ተቆጣጠሩባቸው። ወደ ህዝብ የሚዳረሱ የሚበሉ የሚጠጡትን ሁሉ አሕዛብ ሻጮች ሆኑ። መጨረሻ ላይ ክርስቲያኖችን እየሳሱ ሲመጡ የሚሰጠው የሚሸጠውን አቆሙ። ያም ፍለጋ ሲመጡ የእኛን እምነት ተቀበሉ አሏቸው። ማዕተባቸውን ቀጥሰው ዳቦ በሉ። ማዕተባቸውን በጥሰው ወይኑን ጠጡ። ከአሕዛብ ጋር ተቀላቀሉ። ሶሪያ አሁን በዓለም አቀፍ ደረጃ እጅግ አክራሪ እስልምና አጥፍቶ ጠፊ የተነሳባት አሁን እንደ ሀገር እንዳትቆጠር የጠፋች ሀገር ትላንትና ኦርቶዶክስ ነበረች። ትላንትና የክርስቲያን ደሴት ነበረች። አገልጋዮቹ እርስ በርስ ሲባሉ ለመንጋው ግዴለሽ ሲሆኑ ክርስቲያኑ እቤቱ ከሞላ ኑሮ ከሞላ የቤተ ክርስቲያን ጉዳይ የቄስ ጉዳይ የመነኩሴ ጉዳይ የዲያቆን ጉዳይ አርጎ ሲተወው ይኸው ዛሬ ሶሪያ የአሕዛብ መጫወቻ ሆና ቀረች። አንድ ታሪክ የላቸውም። አሁን አንድ ታሪክ እነዛ ቅዱሳን እነ ቅዱስ ኤፍሬም የጻፏቸው መጽሐፍ በስተቀር የለም። ግብፅ እስከ 7ኛው መቶ ክፍለ ዘመን ድረስ ግብፅ ሙሉ ኦርቶዶክስ ናት። የእነ አትናቴዎስ የነ ቅዱስ ቄርሎስ ሀገር፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ሀገር፣ ብዙ ቅዱሳን የተነሱባት ሀገር ናት ግብፅ። ይቺ ሀገር በ7ኛው መቶ ክፍለ ዘመን ድረስ ኦርቶዶክስ ነበሩ። ሲያንቀላፉ ደጃፋቸውን ለክርስቶስ ሲዘጉ ክርስቶስ እያለፋት ግብፅን ትቷት ሄደ። አሕዛብ ወረሯቸው፣ በአሕዛብ እጅ ወደቁ። ዛሬ የግብፅ መንግስት የግብፅ ሀገር ሙሉ government ኡ ጠቅላላ ሙስሊም፣ 7 ሚሊዮን የሚሆኑ ኦርቶዶክሳውያን አሉ። እነሱም በአጥፍቶ ጠፊ በፈንጂ የሚፈነዱ ስቃይ የሚበሉ ጠንካራ ክርስቲያኖች አሉ። ይሄ የመጣው መፋዘዝ ነው። እኛ ስንደክም እናንተ አትድከሙ። እኛ ስንሰንፍ እናንተ አትስነፉ። እኛ ስንሰክር እናንተ አትስከሩ። እኛ ስንዘናጋ እናንተ አትዘናጉ። ይሄ ነው ችግሩ ያልተፈታው። እኛ ቄሶቹ ጋር ችግር ካያችሁ የቄስ ችግር የቤተ ክርስቲያን ችግር አታርጉ። የእኔ ችግር የእኔ ችግር ብቻ ነው፣ የኦርቶዶክስ ችግር አይደለም። የይሁዳ ችግር የይሁዳ እንጂ የሐዋርያት ትምህርት ቤት ችግር አይደለም። አትፋዘዙ። የመጣብንን ነገር ዘርዝሬ እንዳልጨርስ ጊዜ ስለሚያጥር አሁንም ያንን proposal ይዘው በሀገራችን ያሉ በእንግድነት የተቀበልናቸው አሕዛብ ቤተክርስቲያኗ ላይ ዘምተዋል። እግር አጥባ የተቀበለች ኦርቶዶክስ ተዋሕዶ ናት የእስልምናን እምነት። ክብሪት ጭሮ ጋዝ አርከፍክፎ ቤተክርስቲያን የሚያቃጥለው እሱ ነው። መንቃት ዘመነ ሰማዕታት ነው። በብዙ መከራ የእግዚአብሔር መንግስት ይወረሳልና ወገባችሁን አጥብቁ። በእውነት ላይ ቁሙ። በእውነት ላይ ሰዓቱንማ በዝማሬ ጨረሳችሁት። ወንጌል ሲሆን ሰዓት ይባላል በቤተክርስቲያን ችግር ይሄን ማስተካከል። ወንጌል ሲሰበክ ዝም በል። ወንጌል ነው የምንሰብከው። ቤተ ክርስቲያኗ ለወንጌል እንጂ የተሰራችው ለሌላ ጉዳይ አልተሰራችው። ህዝቡ ካለማወቁ የተነሳ ነው ግራ የተጋባው። ሌላውማ ይከተላል፣ ሌላውማ ይደረጋል። አሁን እኔ ቀጥ አድርጌ አቁሜ ሌላ ትእዛዝ ባዛችሁ ስትረባረቡ ስትተራመሱ ነው። ወንጌል ወንጌል የእግዚአብሔር መንግስት ህዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለው እግዚአብሔር በሆሴዕ ጠፍቷል ህዝባችን። እግዚአብሔር ከባዕድ አምልኮት ልባችንን ያንጻልን። እግዚአብሔር ከነደደው እሳት መልአኩን ልኮ ያውጣ። እግዚአብሔር ከሚመጣው መከራ በጽናት እንድናልፈው በቅዱስ መንፈሱ ልባችንን በእምነት ያጽናልን። አሜን በሉ።
እግዚአብሔር ከክፉ ይጠብቀን። ክርስቲያኖች፣ ይህን ሁሉ ያናገረኝ ርዕሱን ትቼ ቤተ ክርስቲያን ላይ የሆነ ያለውን ነገር መጽሐፉም ዝም ቄሱም ዝም እየሆነ ስለሆነ ነው። እኛም ስለማንናገር ፌስቡክ ብቻ ይጫወተዋል። መድረክ ላይ እንዲህ ካገኘናችሁ ደግሞ መንግስትንም እኛ ውረድ አንበል አንቃወም እንጂ በቤተ ክርስቲያን ላይ በሚሰራው ስህተት እንቃወማለን። መንግስትን ጴንጤንም እንቃወማለን፣ እስላሙንም እንቃወማለን። በቤተ ክርስቲያን ጉዳይ ሲሆን፣ በሃይማኖታችን ጉዳይ ሲሆን፣ በሀገራችን ጉዳይ ሲሆን እንቃወማለን። ይህን ደግሞ የህዝብ ልብ ማጽናት፣ ማጠንከር፣ ማነሳሳት ያስፈልጋል። ምንድን ነው እከክልኝ ልከክልህ ኑሮ የለም። እንደዚህ ሰሞኑን ቤተ ክርስቲያን የገጠማትን ለወጣቶች ነግሬ ነገሬን ጠቀልላለሁ። እዚህ በመጽሐፍ ኦፈ ሳኒታ የምትባል ሳኒታ ተብላ የምትጠራ አንድ ወፍ አለች። ይቺ ወፍ መኖሪያዋ ባህር ውስጥ ነው። አባቶች ይቺ ወፍ የመጨረሻው ዘመን ምልክት ናት ይሏታል። እና ይቺ ወፍ ባህር ውስጥ ነው የምታድረው፣ ባህር ውስጥ ነው የምትውለው። ውሃ ግን ልትጠጣ የምትወጣው ጠዋት ጠዋት ነው። የት ነው ውሃ የምትጠጣው? ጤዛ ላይ። ልብ በሉ። ውሃ ውስጥ ነች ያለች። ውሃ ውስጥ ኖራ፣ ውሃ ውስጥ አድራ፣ ውሃ ውስጥ ውላ፣ ውሃ ሲጠማት ጠዋት አትጠብቅና ጤዛው ሳይደርቅ ትመጣና ጤዛ ትጠጣለች። የዛሬው መልካም ወጣት በሚል በኦርቶዶክስ ያለ የዘመተው ፕሮቴስታንትም ይሄን ይመስለኛል። መልካም ወጣት ማለት መልካም ወጣት ተብሎ የሚራመደው ወፈ ሳኒታን ይመስላል። ባሕረ ጥበባት ቤተ ክርስቲያን፣ ክቡር ሥጋው ቅዱስ ደሙ ያለባት ቤተ ክርስቲያን፣ የክርስቶስ መንግሥት የሚሰበክባት ኦርቶዶክስ ቤተ ክርስቲያን፣ ያዘኑ የሚጽናኑባት፣ ነውራችን የሚንደባለልባት፣ በእግዚአብሔር ቃል ተስፋ የምንሞላባት የመልካም የስነ ምግባር ምንጭ የሆነች ቤተ ክርስቲያን ቁጭ ብላ ውሃ ውስጥ ተቀምጣ ጤዛ እንደምትል ሰው ኦርቶዶክሳዊ ወጣት ሰሞኑን ገዳም ስዞር ነበር ያገኘሁት የለም ብሎ ቤተ ክርስቲያንን የሚሰድብበት የመልካም ወጣት የሚል የመናፍቃን ስትራቴጂ ቤተ ክርስቲያኗ ላይ ያውም በመንግስት መዋቅር ውስጥ ያለ መንግስታዊ እርዳታ ያለው ፓስተር ዮናታን ወጣቱን እንዲህ እያለ እያታለለ ነውና አንተ ወጣት ወፈሳኒታቶ ባሕረ ጥበባት ቤተ ክርስቲያን ናት። ሰንበት ትምህርት ቤት የመልካም ወጣቶች መፍለቂያ ናት። ከደርግ መንግስት ወደዚህ እንጂ አባቶች፣ ሽማግሌዎች፣ እናቶች ታግዙኛላችሁ። የስነ ምግባር የሞራል ትምህርት እንኳን ከትምህርት ቤት የወጣው በደርግ መንግስት ላይ የስነ ምግባር ትምህርት የምታስተምር አባት ማክበር፣ እናት ማክበር፣ ሕግ ማክበር፣ ለስርዓት መገዛት፣ ታላላቅ ማክበር፣ መታዘዝን ያስተማረች ቤተ ክርስቲያን ናት። የዘመነ ኢህአዴግ ሲመጣ ደግሞ አንድ ትውልድ መከነ። አንድ ትውልድ ጫት ቃሚ ትውልድ፣ ሱሰኛ ትውልድ፣ ሃይማኖቱን ግድ የሌለው ሆዴ ይሙላ ደረቴ ይቅላ የሚል ትውልድ መጣ። አሁን ደግሞ ያለው የ4 ዓመት ጉዞው ደግሞ ይሄንን አጠፋለሁኝ በሚል ስሜትና ምክንያት የተሸለሙትን ገንዘብ እየሰጡ ባለስልጣኑ ቤተክርስቲያን ላይ ዘመቻ ለቀው። ፓስተር ዮናታን ተልእኮ የመንግስት ነው። ኦርቶዶክስ ቤተክርስቲያንን ካላፈረሱ፣ ወጣቱን ከቤተክርስቲያን ካላወጡ ኢትዮጵያን ማፍረስ እንደማይቻል አውሮፓውያን ያውቁናል። አንተ ወጣት ንቃ። እጫት ገራባ ውስጥ የተቀመጥክ ተነሳ፣ የቅጠል ባሪያ አትሁን። ውጣ አንተ ሽማግሌ አባቴ፣ ሽበት የዘውድ ክብር ነው። ከጠጅ ቤት ከብርሌ ማንሳት ውጣ። አንተ ጎልማሳ ባለጌ ወንበር ላይ ተቀምጠ ልጆችን እያስራብክ የምትኖርበት ዘመን ይብቃ። ውጣ። መልካም ወጣት መልካም ሰው ያለባት ቤተ ክርስቲያን ናት። ቤተ ክርስቲያን ዛሬ ባለነው አገልጋዮች አትመዘንም። በነ ቅዱስ ቂርቆስ በነ ቅዱስ ኢየሉጣ የምትመዘን ናት። ዋጋ የተከፈለባት ቤተ ክርስቲያን ናት። ዋጋ የሚሰጥባት የስነ ምግባር ቤት ናት። እናንተ ወጣት ሰንበት ተማሪዎች ካህናቱን አክብሩ። እናንተ ያላከበራችሁትን ምዕመን አያክብሩ። እናንተ ካህናት ዲያቆናቱን አክብሩ። እናንተ ያላከበራችሁትን ዲያቆን ምዕመን አያክብሩ። እናንተ ምዕመናን ካህናቱን አክብሩ። የቀበሌ ምርጫ አይደለም። መምሬ ከሌ አባ ከሌ ቄስ ይሁን ብሎ እጅ ወጥቶ አይደለም። ኮረጆ ተዘጋጅቶ አይደለም። የመረጠን መለኮት ነው። ከጣለንም እሱ ነው። ካልሰራ ከቀማንም እሱ ነው። ካህናት አክብሩ። እናንተ ያላከበራችሁትን በፌስቡክ ላይ ስድብ የምትለቁለትን ካህን ማንኛው እስላም ማንኛው ፕሮቴስታንት ያክብሩ? እንተሳሰብ። እግዚአብሔር ማስተዋልን ይስጠን።
እግዚአብሔር በበጎ ይጎብኘን። ከባሕረ ጥበባት ከቤተ ክርስቲያን ወጠን የማይረባ የማይጠቅመውን ነገር እንዳንወድቅበት በእሷ ውስጥ ባለው መንፈሳዊ በረከት እየተባረክን እንድንኖር እግዚአብሔር ይርዳ። ብድግ በል። ጨረስ። ማን ያስተማረ? አመስግን። ሰዓት የተባልኩትን ስጋት ስላለ ነው። በይበልጥ ደግሞ እቺ ደብር ትንሽ ስትኮረኮም የከረመች ደብር ናት። ፈተና ላይ የነበረች ቤተክርስቲያን ናት። እቺ ቤተክርስቲያን የነበረባት ደብሯ ፈተናው ብዙ ነው። እግዚአብሔር ደግሞ ቸር ነው። ምዕመናን፣ የእናንተ ለቅሶ የእናንተን ጸሎት እግዚአብሔር ሰምቷቸዋል። ስለ እውነት ሰምቷቸዋል። እኔ ምስክር ልሆን እችላለሁ። አሁን የመጡላችሁ አባት መላከ ፀሐይ እጅግ ትሁት ታማኝ ቤተ ክርስቲያንን አስቀድሞ የሚሰሩ አባት መሆናቸው ከጅምሩ ጀምሮ አሁን እስካሉበት አውቃለሁ። ለዚህ መሰክራ ለውዳሴ ከንቱ ወይ እሳቸውን እኔ እንዲህ ስላልኳቸው አይጸድቁም፣ እኔም ስለሰደብኳቸው አይዋረዱም። ያልል አልፈልግም። እኚህን አባት ተከትላችሁ የደብሩ ሰበካ ጉባኤ፣ ካህናቱ፣ ሰንበት ተማሪው፣ የአካባቢው ምዕመናን ይህን ስፍራ ቤተ ክርስቲያን አስመሰሉት። ቤተ ክርስቲያንን መምሰል አለባት። ያቺ እኮ ቤተ ክርስቲያን ናት እንዲባል እንዲህ በመንደር ተከባ አይደለም። ልዩ ቤተ ክርስቲያን እግዚአብሔር የሚመለክባት ቤተ ክርስቲያን አስመስላችሁ እኚህን አባት እኔም እናንተም ተጠቅመን ለነፍሳችን በረከት ለዚህ ላለቀ የውሸት እየኖሩ የእውነት ለሚሞትበት ዘመን የነፍስ ዋጋ እናገኝበት የሚሰሩ አባት መጥተዋል። እኚህ አባት ስራ ሰራለው ብለው ገና እንግዲህ ሳምንት ሞላ፣ መላከ ሳምንት አለፈ፣ 15 ቀን ሆነ። በ3 ነው እርሶ የገቡ፣ በ3 ነው እሳቸው የገቡ፣ ሌላው በ10 ነው። ዛሬም የገባ አለ እና አለቃ ተመድቦላቸዋል። የሚያፋቅር፣ የሚያስታርቅ፣ የሚሰራ፣ የሚያቀራርብ አባት እንኳን ደስ አላችሁ። እስቲ አላየኋችሁም። ጥላውን አንሱ እስቲ፣ ጥላውን የዘረጋችሁትን አቁም። እነሱ እዛ የፈላ ውሃ ውስጥ ስንል እናንተ ፀሐይ ናፍቆን ነበር። ፀሐይ እንኳን መጣልን እንደው። አዎ ትታያላችሁ። ስለዚህ ስራ መስራት ያስፈልጋል። አሁን እሳቸው አንድ ነገር ጨንቋቸው አማክረውኛል። ምንድን ነው? መጀመሪያ የካህናት ማረፊያ መስራት እፈልጋለሁ።